ሀይሚዬ ዛሬም እንደጨከነች ነው። ጭራሽ ባስ ብላ ብሩኬን ብቻውን ጥለው ወደ ቡታጅራ ሄደች። አረ ሀይሚ ግፍ ነው፣ ታይ ታይ ግፍ ነው የምር በጣም ዛሬ ተስፋ አድርጌ ነበረ ታርቃችሁ ትመጣላችሁ ብዬ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንደምን አላችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልላለሁ። ውድ ተመልካቾቼ አድማጮቼ፣ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብና አስተያየታችሁን ደግሞ comment ላይ እያስቀመጣችሁ ይህንን ቪዲዮ እስከ መጨረሻው እስከ ፍጻሜው ድረስ አዳምጡት። ዛሬ ይሄ መልእክቴ ለሀይሚ ነው። የምር ሀይሚ በጣም አበዛሹ፣ በጣም አበዛሹ። በእጅ የያዙት ወርቅ ልክ እንደ diamond ይቆጠራል ነው፣ እንደ መዳብ ይቆጠራል። Diamond አልኩኝ፣ እሺ ይቅርታ ተሳስቼ ነው። በእጅ የያዙት ወርቅ ልክ እንደ መዳብ ይቆጠራል የሚባል አባባል አለ። በጣም የሚወዳትን የሚያከብራትን የሚንከባከባትን ብሩኬን ጥላ ምንም የማያስባትን ከምንም የማይቆጥራትን ፍፄን እወዳለው ብላ ግምጭጭ ብላለች። በቃ ግግም አለች። እንዴ ሀይሚ፣ ኧረ እንዴ አስተዋይ ልጅ አይደለሽ እንዴ አንቺ? አንቺ እኮ በጣም አስተዋይ የምትባይ ምርጥ ሴት፣ በጣም ቀልጣፋ የሆነሽ ጀግና ሴት የሆንሽ፣ እኔ እንጃ ምን እንደምልሽ አላውቅም። ሀይሜ በጣም ጎበዝ፣ በጣም በቃ ብዙ በቃ የምንድን ልበላችሁ እኔ ስለ ሀይሜ እኔ እንጃ በጣም ብዙ ጥሩ ጥሩ ሀሳቦችን የምታመነጭ እንደገና ደግሞ በቃ ጥበብ ያላት ምርጥ ልጅ ነች ሀይሚ ማለት። ዛሬ ግን ልክ ዝም ብሎ የሆነ እንዳልተማረ እንደ ምን ልበልሽ በቃ ግግም ብለሽ ዝም አልሽ ማለት ነው። እና እውነት ይህ ነገር prank ነው ብዬ ነው ያሰብኩት እንጂ እውነት ሀይሚ እንደዚህ ታደርጋለች ብዬ አላስብም። ምክንያቱም እንዴት ይሆናል ከሀይሚ እንዴት እንደዚህ አይነት ነገር ይጠበቃል? ከንግግሯ ከሁሉ ነገሯ በቃ የሆነ ሀይሚ አይደለችም ማለት ነው። እና ይቅርታ ሀይሚዬ፣ በጣም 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 እኛ በባለፈው አንቺን ሲበድልሽ ብሩኬ ሲገፋሽ ብዙ እኛ ተመልካቾች ከጎንሽ ሁነን ሀይሜን ሲከፋት አንፈልግም፣ ሀይሜ ስትቀየም አንፈልግም ብለን ከጎንሽ ሁነን ነበር። አሁን ደግሞ ብሩኬ እንደዚህ ሲከፋው እኛ ደስ አላለንም። እውነት ብዙ ተመልካች ተቀይሞብሻል። በጣም በርካታ ተመልካች ተቀይሞብሻል። ይሄን ነገር አስተካኪ። Prank ም ሊሆን ይችላል እርግጠኛ ነኝ። እኔ እንደ ራሴ prank ነው ብዬ ነው የወሰድኩት። ብሩኬ ልታጨልለው ነው የፈለገችው እና ግን ብዙ ተመልካቾች በጣም ከፍቷቸዋል። የምር የእናንተ ወዳጆች የሆኑ የእናንተ አድናቂዎች የሆኑ ብዙ ተመልካቾች እናንተ እንደዚህ በመሆናችሁ prank ም ቢሆን ደስ አላላቸውም፣ ከፍቷቸዋል። ምክንያቱም አብዛኛው ከ100% 70% ኧረ ምን ልበላችሁ ወደ 80 ወደ 95% ራሱ prank እንደሆነ አያውቅም ሙሉ ለሙሉ ማለት ነው። በጣም ያዝናሉ፣ ተለያዩ ምናምን ብለው ሀዘናቸውን comment ላይ ይገልጻሉ፣ ቪዲዮ ይሰራሉ። በቲክቶክ ራሱ ብዙ ሲያለቅሱ ምናምን ሲከፋቸው ያለው። እኔ ግን እንደ ራሴ ማለት ነው እንደ ግሌ prank ነው በሚል ወስጀዋለሁ ማለት ነው። ምክንያቱም ሀይሚ በጣም ብልጥ ናት፣ በሳል ናት። በዛ ላይ ደግሞ በጣም ጎበዝ ልጅ ነች። እንደዚህ አይነት ነገር አታደርግም አታደርግም። በቃ ከሀይሚ ይሄንን ስለማልጠብቅ ማለት ነው አልጠብቅም። ሆን ብላ ብሩኬን በቃ ልታሳብደው በቃ ያውቃ prank ልታደርገው ነው እንጂ 100% እመኑኝ እመኑኝ ውድ ተመልካቾቼ ሀይሚ ብሩኬን አትተወውም፣ እሱም አይተዋትም። ይሄ በቃ የኔ ሀሳብ ነው። በቃ ከጭንቅላቴ ላይ የማስበው በቃ የቀረጽኩት ማለት ነው። ምክንያቱም በጣም ነው የሚዋደዱት፣ ወላ ይዋደዳሉ፣ በቃ ደስ ይላሉ ምናምን ነገር ጥምረታቸው በጣም ነው ደስ የሚለው፣ ይማርካል። አይለያያችሁ። Prank ኣችሁን በቅጡ ስሩ ማለት ነው።
እንዴ አንድ ቀን በቃ እንደዚህ እንደ ሁልጊዜው ከዚህ በፊት ስትሰሩት እንደነበረው አይነት prank ተደራረጉ። እኛንም አታስጨንቁን ማለት ነው። እና ሀይሚዬ ደግሞ ጭራሽ ባስ ብለሽ ወደ ቡታጅራ ጥለሽው ጭራሽ በቃ ደግሞ ስትራራቁ የበለጠ ክፍተት ይኖራል። በዛ ክፍተት ደግሞ ብዙ ነገሮች ይገባሉ። ብዙ ነገር በቃ ይቀያየራል። እንዴ ጥሩ አይደለም። ቢያንስ እንኳን እየተነታረካችሁም እየተቧከሳችሁም ቢሆን እዚው ቅርብ ለቅርብ ብትቀመጡ ይሻላል ባይ ነኝ። ባትራራቁ ጥሩ ነው። ወደ ቡታጅራ ስትሄድ ብሩኬ ተከትላት ሂድ። ግን ለምንድን ነው ብሩኬ እወድሻለሁ እንኳን አይልም፣ አፈቅርሻለሁ ምናምን እንኳን አይላትም። እንደዚህ አይነት ቃላቶች አይወጣም ከሱ። ለምንድን ነው ይሄ ነገር? ፍቅረኛሞች አይደላችሁም፣ ዝም ብላችሁ ነው። ይሄን እንዲላት ትጠብቃለች። እውነት ነው ምላችሁ ውድ ተመልካቾች፣ 100% ስነግራችሁ ሀይሜ ይሄንን ቃላት ከሱ እንዲወጣው ትፈልጋለች፣ ግን አይላትም። ለምንድን ነው እንደዚህ አይነት ቃላት አይጠቀምም? በቃ እወድሻለሁ፣ አትሂጂ ጥለሽኝ፣ ለምንድን ነው ምናምን አይልም። በቃ ዝም ብሎ ዳር ዳር ያለ ወሬ ነው የሚያወራት እና እሷ ደግሞ ከሱ እንዲወጣ ትፈልጋለች። በነገራችን ላይ ማለት ነው። እስካሁን ድረስ እኔ ብዙ ቪዲዮዎቹን እስከ መጀመሪያው ጀምሬ እስከ መጨረሻው አዳምጣለሁ። እወድሻለሁ፣ አፈቅርሻለሁ በቃ ምናምን እንደዚህ ብሎ ሲናገራት ሰምቼም አላቅም ማለት ነው። የሆነ ዝም ብሎ አድንቆት ምናምን ነገር ነው እንጂ ስለ ፍቅሩን ምንም አልገለጸላትም ማለት ነው። እንደውም አለፍ ሲል ቀለበት ሁላ እውነተኛ ቀለበት መታሰር አለበት እንደኛ ማለት ነው። እውነተኛ ቀለበት ስታስሩ ልናምናችሁ እንችላለን። ከዛ ውጭ ግን አናምናችሁ። እሰሩ ሀይሜን ማስደስታት ማለት ነውና ያለው ነገር ይህንን ይመስላል። በተረፈ ባትራራቁ ጥሩ ነው። ምንም ሆነ ምንም ተፈጠረ ምንም አይነት ግጭት ተፈጠረ ያው በዚያው አንድ ላይ ብትኖሩ ጥሩ ነው ብዬ ነው የማስብ። ምክንያቱም ከዓይን የራቀ ከልብ ይርቃል ነው ምናምን የሚባል አባባል አለና ያው በዚህ ሁኔታ ላይ ሆናችሁ ባትራራቁ ጥሩ ነው ብዬ ነው የማስበው። እና ሀይሚና ብሩኬ ያው ወደፊት እንጂ ወደ ኋላ አትመለሱም፣ አትለያዩም። ለማንም ጠላት ደስ እንዲለውም አንፈልግም። እናንተ ደስተኛ ሆናችሁ በፍቅራችሁ እንድትቀጥሉ ነው የምንፈልገው። በርቱ። የምር ሀይሜ ካሁን በኋላ ይበቃሻል። ጭራሽ ደግሞ ወደ ቡታጅራ መሄድሽ እውነት ይሄ ደግሞ በጣም ትልቅ ቀይ መስመር ነው ማለት ነው። አትሄጂ። የምር ከሄድሽ ደግሞ በጣም ብሩኬ ይከፈዋል ማለት ነው። ደስ አይለውም። እና ይሄንን ይመስላል ውድ ተመልካቾቼ። በተረፈ ሰላም ሁኑልኝ። በቀጣይ ቪዲዮ ውስጥ የማገኛችሁ ቻው።